ሰላም ተመልካቾቼ፣ እንዴት ቆያችሁኝ? በዛሬው ቪዲዮአችን የምናየው የቶፉ ጥብስ ወይም የአኩሪ አተር የተዘጋጀ የጥብስ አዘገጃጀት ነው። እንዴት እንደምንሰራው የሚያስፈልጉ ነገሮች አቀራርብ ያለው ሽንኩርት ለጥብስ እንደምንከትፈው በቁመቱ አዘጋጅቻለሁ። እንዲሁም ቲማቲምም ተለቅ ተለቅ አርጌ እንደዚህ ከትፍ ያለው ነጭ ሽንኩርት አለኝ። ዘይት የምንፈልገውን ያህል፣ በርበሬ፣ የመጥበሻ ቅጠልና ጨው እሱንም አቅርብ ያለው፣ እንዲሁም ቃሪያ እሱም በቁመቱ ነው የቆረጥኩት። ነጭ ወይን ይሄንን ማስገባትም እንችላለን መተውም፣ እና ቶፉ አለኝ። እንዴት እንደምናዘጋጅ አሁን ወደ አሰራሩ እንሄዳለን። በቅድሚያ የቶፉ ውሃ ውስጥ ስለሚቆይ፣ በጣም ውሃ ስለሚኖረው በ kitchen ሶፍት ወይም በ kitchen ፎጣ በደንብ ጠቅልለን እንዲመጠው እስከ 20 ደቂቃ ብናቆየው ጥሩ ነው። ውሃው ከውስጡ ቢወጣና ቢመጠው እንደዛ አድርገን ማስቀመጥ አለብን። እና አቆራረጡን ተለቅ ተለቅ አድርጌ ነው የቆራረጥኩት። ምክንያቱም ለብቻ እንጠብሰዋለን። በምንጠብሰው ሰዓት እንዳይያዝብን እንዲሁም ሳይዙም ይቀንሳል ስንጠብሰው። ስለዚህ እንዲህ ተለቅ አድርገን ብንቆርጠው የተሻለ ጥሩ ነው። ቶሎ ባናገላብጠው ደግሞ፣ ምክንያቱም በደንብ ቆየት ካለ በኋላ እሳት ላይ ነው ብናገላብጠው የተሻለ የሚሆነው እንዳይያዝብን። እንደዚህ ቶፉ በምንጠቀምበት ማለት ጾምም በሆነበት ሰዓት መጠቀምም እንችላለን። እንዲሁም ስጋ የማይጠቀም ሰው፣ ምክንያቱም አኩሪ አተር ራሱ የስጋን የመተካት ነገር ስላለው እንደዛ መጠቀም እንችላለን። እንደተለመደው ቀድሜ ሽንኩርቱን ጥጄዋለሁ። ከዘይት ጋር አብሬ ለአንድ ለ3 ደቂቃ እሳት ላይ አቆየዋለሁ። ሌላው በወጥ መልክ መስራት እንችላለን ይሄንን ቶፉውን፣ እንዲሁም እንደ እንቁላል ፍርፍር አድርገን ለቁርስም የሰራሁት ቪዲዮ አለ፣ እሱንም ማየት ትችላላችሁና በብዙ አይነት መንገድ መጠቀም እንችላለን። ነጭ ሽንኩርቱን አሁን ከተዋለው። ሽንኩርቱ ጥሩ ሆኗል። አሁን ቅመሙን እጨምራለሁ። በርበሬ ጥቂት አድርጌያለሁ፣ ከለሩም እንዲያምር እንዲሁም ቴስቱ ጥሩ እንዲሆን ስለፈለኩ ነው። እና መጥበሻ ቅጠል፣ ጨው፣ እነኝን ሶስቱን አንድ ላይ አድርጌያለሁ። አዋዜ ካለን በአዋዜም መስራት እንችላለን። በርበሬያችን እንዳይቃጠልብን ውሃ ጠብ አድርጌያለሁ። አሁን ቲማቲሙን እጨምራለሁ። ለአንድ 4 ደቂቃ ያህል አቆይቸዋለሁ። ቲማቲሙ ብዙ እሳት አይፈልግም። በጣም እስኪበስል መጠበቅ የለብንም። አሁን የጠበስነውን ቶፉ እናስገባለን። ይሄንንም ስለጠበስነው እሳት ብዙ አይፈልግም፣ ግን ውሃውን ውስጡ ያለውን የቁሌቱን ጣዕም በደንብ እስኪወስድ ድረስ እያገለባበጥን እናማስለዋለን። ምክንያቱም የቅመሙን taste በደንብ ውስጡ እስኪገባ ድረስ እሳቱን ቀነስ አድርገን ትንሽ ለ3 ደቂቃ ያህል እናቆየዋለን። ወይን ነጭ ወይን ተጠቅሜያለሁ። አለመጨመርም እንችላለን፣ ግን ጣዕሙ ጥሩ ይሆናል ብንጨምርበትም። ይህን ይመስላል እንግዲህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩኝ።